እንዴት ናችሁልኝ ውዶች? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ chicken wing ልንሰራ ነው። ምሳ ወይም እራት መሆን የሚችል እሱን እስኪ አብረን እንይ፣ አብረን እንስራ። ምን ምን እንደማደርግ፣ እንዴት እንደምሰራ አሳያችኋለሁ። ልጆቼ እጅግ በጣም የሚወዱት ነው። እኔ እንኳን ብዙ የ wing አድናቂ አይደለሁኝም፣ ግን ያው ልጆቼ ይወዱታል በጣም። ምናልባት እናንተም ለልጆቻችሁ ብትሞክሩ፣ wing የሚወዱ ወላጆችም አብረው ቢሞክሩት አሪፍ ነገር ነው። እና እሱን ነው የምንሰራው። መጀመሪያ የገዛነውን wing ሁለት ሁለት ቦታ እንቆርጠዋለን። ያው እንትኗንና ምንድነው እቺ ትከሻዋንና wing ጓን ለመለየት ማለት ነው። እንደሱ እሱ ቆርጠን እንለያለን። ካልሞከርኩ ብላኝ የሰውዬ ብዬ ሞከረች ነው። የመጨረሻ አንዷን ሰጥቻታለሁ። መከፋፈያውን ፍለጋ እየታገለች ነው እና ቪዲዮውን በጣም ቀስ ብለን ስለሰራነው ትንሽ ፈጠን አድርጌዋለሁ። ምክንያቱም በጣም ይረዝማል፣ still ረጅም ነው። እኔ እፈልገዋለሁ። እንደነገርኳችሁ ባለፈው monetization ኔ ተነስቷል በ reused ምክንያት እና ለዛ ሲባል ረጃጅም ቪዲዮዎች መስራት ይኖርብኛል። Live በተደጋጋሚ እገባለሁ። እንግዲህ ይቅርታ አድርጉልኝ፣ ቪዲዮ ጥራት ላይኖረው ይችላል፣ ማለቴ ብዙ የታሰበበት ላይሆን ይችላል፣ አድካሚ ስራዎች ያልተሰሩበት ሊሆን ይችላል። ግን ረጃጅም ቪዲዮዎች መስራት ስላለብኝ የተለያዩ ሙከራዎችን አደርጋለሁ monetization ኔን ለመመለስ እና ትረዱኛላችሁ ብዬ ተስፋ አደርጋለሁ። እና ረጃጅም ቪዲዮዎች መልቀቅ ግድ ነው፣ አሁን ሰዓቴ እንዲሞላልኝ ማለት ነው። እንደዛ ነው። ከዛ ዶሮዬን አጠብኩ፣ በሎሚ አጠብኩት፣ አልዘፈዘፍኩትም፣ ምክንያቱም ሰዓት የለኝም። ሀሳቡ ድንገት ነው የመጣው ለመስራት ማለት ነው። እና እንዲደርስልኝ ፈጠን አድርጌ በሎሚና በጨው እሽት አድርጌ አጥቤዋለሁ። አሁን marinate ልናደርገው ነው። በጣም ጭምቅ አድርገን እያወጣን ነው ውሃውን ከውስጡ እና እሱን marinate እናደርጋለን ለተወሰነ ሰዓት፣ እንዳላችሁ ሰዓት ነው። ምናልባት ማሳደርም ትችላላችሁ። Marinate አድርጋችሁ ማሳደር እንደው በደንብ ውስጥ ድረስ እንትኑ ጣዕሙ ይገባላችኋል። የ soy sauce ኡና የዶሮውን ጣዕም፣ ይሄ ትንሽ chicken chicken የሚለውን ነገር እንትን እንዲልላችሁ የተሻለ ነው። ምንድነው marinate ማደርግበት? እንደምታዩት soy sauce እና እዚህ ጋር የተፈጨ ነጭ ሽንኩርትና ዝንጅብል አለኝ። እሱን ነው የምጠቀመው marinate ለማድረግ። እናንተ በሚመቻችሁ ማድረግ ትችላላችሁ። ይሄኛውን አድርጌያለሁ በቅርብ የተገኘውን። ይቅርታ እንግዲህ chicken እንደዚህ በእጅ ሲታሽ ብዙ ደስ አይልም ይመስለኛል። Glove አልቆብኛል። Glove ቢኖር የተሻለ ነበረ። ለእጃችሁ ቢሸፈን በጣም የተሻለ ነበረ እና ይቅርታ እንግዲህ ያው ምቾት ካልተሰማችሁ በእጅ ሳሸው ስታዩ ማለት ነው። ለነገሩ marinate ሲደረግ ነው እንጂ ለማጠብ እንኳን normally እናጥባለን ሁልጊዜ። ግን soy sauce ኡ ምናምን ጥፍራችሁ ውስጥ ይገባል ምናምን፣ እሱ ምቾት ላይሰጣችሁ ይችላል ስታዩት። ለሚሰራውም ሰው እንደዛው ነው፣ ብዙ ደስ አይልም። በ glove ስትሰሩት ነው ደስ የሚለው። እና ሶልዬ እየሸፈነች ነው ትንሽ ደቂቃ ለማቆየት፣ የተወሰነ ደቂቃ። የሚገርማችሁ በነገራችሁ ላይ ይሄ የ cover የምናደርግበት ከላይ ላስቲኩ ትንሿ ስትወለድ እንደተወለደች አካባቢ የተገዛ ነው። ያ ማለት እንግዲህ 9 አመት ከምናምን እንደማለት ነው የተጠቀምንበት። የ commercial ነው ይሄ፣ ለንግድ ቦታዎች ምናምን የሚያገለግል መሰለኝ። ከ Sam's Club ረጅም ጊዜ ነው፣ እስካሁን ድረስ እየተጠቀምንበት ነው ያለነው። እና ስንትናችንን ለ chicken ኣችን ደግሞ የምንጠቀመው orange sauce ነው የምንሰራው። ለእሱ የሚሆንን ብርቱካን እየጨመቅን ያለነው። እሱ በጣም አሪፍ ነው፣ ልጆቹ ይወዱታል። እና የተሻለ እንትን ነው። ጭመቁ ብያቸው ያው ለመጭመቅ እየተሻሙ ነው። ትንሽ እኩያ ልጆች ወይም መንትያ ምናምን ሲኖራችሁ ያው ጦርነት ነው በሁሉ ነገር። የሆነ አንደኛው እንትን ያለ የቀረበት የሚመስለው ነገር አለ፣ የቀረባቸው የሚመስላቸው ነገር አለ፣ ፉክክር አለ። ትንሽ መንጫጫት ይበዛል። እና እንደዛ እያደረጉ እየጨመቁ ነው።
እና በዛ መልኩ ተፍ ተፍ እያልን ነው። በጋራ ስራ በጋራ ደስ ይላል፣ መብላት ብቻ ሳይሆን ማለት ነው። አሁን ይሄንን ጨምቀን ስንጨርስ ውስጡ መግባት ያለባቸውን ነገሮች እነግራችኋለሁ። ምናልባት ሞክራችሁ ልትወዱት ትችላላችሁ። የብዙዎቻችን ሀሳብ ያው ልጆቼን ምን ላድርግ፣ ምን ልስጣቸው ነው። እና የእነሱ ፍላጎት ደግሞ ደስ የሚላቸውን ነገር ስናገኝ ደስ ነው የሚለን። እኛ እንጀራ በሽሯችንን ስናገኝ ደስ ነው የሚለን። እነሱ ግን አማራጭ ይፈልጋሉ። ብዙ ነገር ያያሉ። እንደምታውቁት የሚኖሩበት ሀገር ብዙ ባህል የሚያዩበት ነው። Social media ላይ ብዙ ነገር ያያሉ እና አማራጮች ይፈልጋሉ። አንዳንዴ ወላጆቻቸውን ያወዛግባሉ። ምግብ ሁሌ እኛ የምንበላውን አይነት ነገር አይመቻቸውም እና ይበላሉ የተወሰነ ቀናት፣ ግን አዳዲስ ነገር ይፈልጋሉ። በነገራችሁ ላይ የኔ ልጆች ይሄን chicken noodle በጣም ይወዳሉ። እኔ ደግሞ አልወድም። Noodle በጣም ነው የምጠላው። እነሱ ደግሞ በጣም የሚወዱት ምግብ ነው። እንዴት እሱ እንደምሰራላቸው ደግሞ አሳያችኋለሁ። ግድ ነው፣ እኛ ባንወድም የወደዱትን መስጠት የሚጎዳቸው እስካልሆነ ድረስ ግድ ይለናል። ያው ጤናማ noodle ም ጤናማውን ነገር ብንመርጥላቸው ማለት ነው። እና አሁን የጨመርኩት 2 የሾርባ ማንኪያ soy sauce ነው። ይሄኛው ደግሞ hoisin sauce ይባላል። Walmart ታገኙታላችሁ መሞከር ለምትፈልጉ ሰዎች። አሁን dark soy sauce አምጡልኝ ብያቸው ነው 30ውን እቃ የሚጎትቱት። ይሄኛው ደግሞ chili sauce ትንሽ spicy እንዲሆንላችሁ፣ ቃጠል እንዲያደርግ፣ እንደ ፍላጎታችሁ more ሞቅ ካረጋችሁትም ሞቅ ያደርጋችኋል በደንብ። ግን ቆንጆ ነው፣ ቆንጆ taste አለው። ከዛ ምንድነው ነጭ ሽንኩርት፣ fresh ነጭ ሽንኩርትና ዝንጅብል እላዩ ላይ ትንሽ እንትን እልበታለሁ። ፏቅ ፏቅ አድርጌ እጨምርበታለሁ። ትንሿ ካልሞከርኩ ብላለች፣ ቀላል መስሏታል። ጥፍር ይፍቃል መፈቅፈቂያው። እንደዚህ fresh ሲሆን ትንሽ ጠንከር ስለሚል taste ኡ ምግብ ላይ በትንሹ ሲገባ የሆነ ደስ የሚል ነገር አለው። እና dark soy sauce ኡ ደግሞ ትንሽ እንትኑ በጣም light ሆኖ ነጣ እንዳይልባችሁ ስለሚረዳ dark ኡን ብትጨምሩበት የሚያምር brown ነው የሚሰራላችሁ። ትንሽ dark ማድረግ ስትፈልጉ ትንሽ እሱን ጨመር ማድረግ፣ እንደገና ደግሞ light እንዲሆንላችሁ እሱን መጠኑን እዛ ላይ መመጠን ማለት ነው። ግን ቢኖራችሁ እጅግ በጣም አሪፍ ነው። ምክንያቱም ያው ሁሉም ቤት በእርግጠኝነት እኔ በዙሪያዬ ያሉ ልጆችን ሳይ ብዙዎቹ noodle ይወዳሉ። Noodle የማይወድ ልጅ የለም። እንደው የሚገርማችሁ ትምህርት ቤት ይዘው ሄደው አንድ በጣታቸው አንድ አንስተው ምናምን እንዲሰጧቸው ልጆች ይጠይቃሉ ይላሉ፣ ይዘውት የሚሄዱትን noodle ማለት ነው። ግን ያው እኔ fresh ነው የምሰራላቸው። ለቤታችን ትምህርት ቤቱ ቅርብ ስለሆነ ልክ ምሳ ሰዓታቸው ሲደርስ ትኩስ noodle አንዳንዴ አቀብላቸዋለሁ እና ልጆች ሁላ ነው የሚያደንቁላቸው። እንዴት እንደምሰራው አሳያችኋለሁ። ምናልባት ትሞክሩታላችሁ ለልጆቻችሁ። እኔ noodle አድናቂ አይደለሁም፣ ግን አሁን አሁን ላይ ይሄ ጥሩ የሆነ noodle ማለት ነው። ጥሩ ስላችሁ ይሄ instant ያልሆነውን noodle፣ እሱኛው noodle አንድ ሁለት ቀን ሞክሬ አውቃለሁ። መጥፎ አይደለም። Taste ኡ አይደለም፣ በፊትም እንትኑ ብዙ እንዲሁ ደስ አይለኝም እንጂ taste ኡን ሞክሬው አይደለም። እና እሱኛውን በጣም ትወዱታላችሁ። እኔ የልጆች ምግብ ላይ focus ማድረግ ስለምወድ ነው። እና የሁሉም ወላጅ ሀሳብ ይመስለኛል። ልጆቻችን የሚወዱትን ነገር ያው እንወዳለን። እና ትንሽ እቺ እንደነገርኳችሁ ነጭ ሽንኩርትና ዝንጅብሉ fresh ነው። ገነን ያደርገዋል የሶሱን ሽታ፣ ቤቱ ሁሉ ነው የሚሸተው። ደስ የሚል ነው የሚሆነው። እንትኑ ያው ታውቁታላችሁ፣ ነጭ ሽንኩርትና ዝንጅብል የማያውቅ የኛ ሰው የለም። ምግባችን ውስጥ ስለምንጠቀመው በብዛት ማለት ነው። ታሪክ ነው የሚቀይረው፣ የምግብ ታሪክ። እሺ እንደዛ ይመስላል። ይቅርታ ተነፈስኩባችሁ። ይሄ ሁላችሁ አሁን ምንድነው የምጨምረው እዚህ ጋር? Corn starch እንትኑ ትንሽ ወፈር እንዲልልን። ያለችኝ በጣም ትንሽዬ መጨረሻ ላይ የቀረች እና ያገኘሁት ባይኖር ሱቅ ልወጣ ነበር ማለት ነው። እሱ በእርግጥ በቂውን አግኝቻለሁኝ። ተመጥኖ የተቀመጠ ነው የሚመስለው።
አንድ የሻይ ማንኪያ ምናምን ይሆናል። አሪፍ ነው በጣም። ከዛ በኋላ ያዘጋጀሁት ደግሞ tray ይሄ ወንፊት ነገሩ ምናልባት የሌላችሁ የምትፈልጉ አጋጣሚ ካለ Walmart ምናምን አለ፣ በጣም ርካሽ ነው። I don't know፣ 5 ብር ምናምን፣ $5 አካባቢ ነው የሚሆነው። አንዳንድ ነገሮች በ oven ማብሰል ስትፈልጉ እንደዚህ አሪፍ ነው በጣም። እዚህ ጋር የነገርኳችሁ ምን መሰላችሁ? እነኚህ wing ኦቹ በአንድ አይነት አቀማመጥ በደንብ ትረዱኛላችሁ። ያው እንትኑ voice over እያረኩላችሁ ስለሆነ እዛው እየሰራሁት አይደለም እና እንትኑ በአንድ አይነት አቀማመጥ አለ አይደል? እንደሱ ቢቀመጥ ሲበስል እኩልና የተስተካከለ ለአይናችሁ ደስ የሚል አይነት አበሳሰል ይበስላል። ይሄ እንትኗ ግን እቺ ትከሻዋ drumstick ነው የሚሏት እዚህ ሀገር። እሷ እንኳን በየትኛውም በተቀመጠችላችሁ side ማስቀመጥ ትችላላችሁ። Wing ኡ ግን ሁሉንም በአንድ አይነት ቅርጹን በጠበቀ አንድ አይነት ብታስቀምጡት እኩል አንድ አይነት ሆኖ ይበስላል። ስትገለብጡትም እርግጥ ነው oven ኑ እኩል ነው የሚያበስለው። ለመልክ ነው የምላችሁ፣ ያለመብሰል ችግር አይኖረውም። ለመልክ የሚያምር ይሆናል እና በዚህ መልኩ ደርድሩ ተብለዋል። እዚህ ጋር ትንሽ speed ኡን ቀንሼ እንትን አላልኩትም፣ አልጨመርኩትም። በዛ መልኩ ይቅርታ እንዲያደርጉ አዝዣቸዋለሁ። ያው ስራ የምናስለምደው እንደዚህ ስር ስራችን እያደረግን ነው። አለዛ አይያዙም። እንደምታውቁት ኤሌክትሮኒክስ ላይ ረጅም ጊዜ ያሳልፋሉ። እንደዚህ ሳብ እያደረግን እያመጣን ካልሆነ በእርግጥ በጣም ነው የሚወዱት። ወደ ግዴታ ምናምን ስላልገባ ይሄ fun ነው ለእነሱ፣ ደስ ብሏቸው ነው የሚሰሩት እና ይወዱታል። ያው ማለማመድ ግድ ነው። ትንሽ ትንሽ ነገር። በዳንስ እያጀበችልን ሶልዬ የኔ ቆንጆ ተሳትፎ እያደረጉ ነው የራሳቸውን ምግብ በመስራት። የሚገርመው ነገር እንደዚህ እንደ ቀልድ የምታሰሯቸውን ነገር ያስታውሱታል። የሆነ የሆነ ቀን አስተያየት ይሰጡበታል እና እንዴት እንደሚለምዱ ይገርማችኋል። አይረሱትም። እንደ ቀልድ የምታሳዩዋቸውን ነገር በደንብ ነው የሚያስታውሱት። በአንድ አይነት አስቀምጪ እያልኳት ነው። በዚህ ላይ ደግሞ ትንሽ ቦታው እቃው ጠበብ ብሏል እና እንደፈለጉ ነው እነሱ የሚያስቀምጡት። እኔ ደግሞ ትንሽ ቦታ ማብቃቃት የሚባለውን ነገር እያሳየኋቸው ነው እና በደንብ እንዲበቃን ማለት ነው። የተወሰነ ተርፎ ምን እናደርገዋለን። ስለዚህ የግድ ተጠጋግቶ ቦታ ቦታ መያዝ አለበት። እሱን እያስተካከልን ነው። ከዚህ ቀጥሎ የምንሰራው ያው ሶሱን ነው። የ orange ሶሳችንን አብስለን፣ ማብሰል ሳይሆን ትንሽ ተክተክ ማለት ይፈልጋል። እሱን እናደርጋለን። ይሄንን እናስገባውና oven ኣችንን እንለኩሳለን ማለት ነው። ምክንያቱም አይቆይም በ broil ስለሆነ preheat አድርገን ይሄ ቀድመን የምናሞቀው ነገር ምናምን አይፈልግም። ያው broil ኡ ፈጣን ነው እንደምታውቁት። ዳንስም እንግዲህ ተጋብዛችኋል። አሁን broil ላይ አድርገን high ላይ ነው የምናደርገው። ከላይ ብቻ ስለሆነ የምናበስለው ማለት ነው። ያው አብስለን ከላይ ከታች መገልበጥ ነው የሚሆነው። ስለዚህ አሁን ዝግጁ በዚህ መልኩ ተደርድሯል። እንዳያችሁት ጥቅጥቅ ብሏል ቦታው። ለማብቃቃት የተደረገ ጥረት ነው። አሁን በቃ ምናልባት 12 15 ደቂቃ ምናምን maximum የሚፈጀው፣ ፈጣን ነው። Broil ኡ በጣም ፈጣን ነው። ይኸው በዚህ side በደንብ በስሎልናል። አሁን በአንድ side በደንብ ነው የበሰለው እንደምታዩት ከታች ቅባቱን በደንብ ወደ ውስጥ አውጥቶልናል። ያ ማለት የ chicken ኣችን ስንትኑ ስጋው ስቡ በጣም የቀነሰ ነው የሚሆነው፣ በጣም ጤናማ ይሆናል ማለት ነው። እና ሁሉንም በዚህ መልኩ ገልብጠን መልሰን እናስገባዋለን። በተመሳሳይ እኩልና የሚያምር እንደምታዩት golden brown ሆኖ እንዲበስልልን አሁንም በዚህኛው በኩል እናስገባና ሶሳችንን እንጥዳለን። ሶሳችን ያው እዚህ ጋር ተዘጋጅቷል።
ሁለት ብርቱካን የወሰደብኝ። ሌሎቹን ነገሮች ሁለት ሁለት ማንኪያ ነው ከ dark soy sauce ውጪ ያደረኩት። ምናልባት የሚፈልገው ሰው ካለ ወደፊት እንትኑን ሙሉ ለሙሉ አስቀምጥላችኋለሁ። አሁን ይሄንን ጥደነዋል። መሞቅ ሲጀምር ትንሽ ሲንተከተክ ምንድነው ስሙ የእንትኑ ይቅርታ corn starch ወፈር ያደርግልናል ሶሱን። እና ወፈር ብሎ ሲንተከተክ ደግሞ የሚያምር ወዝ ነው የሚኖረው። እንትኑ ራሱ ያምራል፣ መልኩ ያምራል። ከዚህ በላይ ትንሽ dark መሆኑን ከምትፈልጉ ከሆነ ትንሽ dark soy sauce ኡን ጨመር ታደርጉበታላችሁ። ትንሽ ነጣ እንዲልላችሁ ከፈለጋችሁ ደግሞ dark soy sauce ኡን መተው ነው። ግን በጣም ነጣ ይላል። እንደዚህ ትንሽ brown ሲሆን የሚያምር ይመስለኛል እንደኔ፣ እንደ ምርጫችሁ ነው እናንተ። እኔ ግን በዚህ ልክ ሲሆን ደስ ይለኛል። Chicken ኑን ውስጡ ስትጨምሩት የሚያምር የሚያምር መልክ ይኖረዋል እና ሽታው ምናምኑ ደስ ይላል ብታዩ። የሆነ ብዙ ተቀመመ እንትኑ ዝንጅብሉ፣ ነጭ ሽንኩርቱ ምናምን። ይኸው በዚህ በኩል ይሄኛው ደግሞ ደርሶልናል። አሁን ይሄንን ሶስ ውስጥ ጨምሮ ለገበታ ዝግጁ ይሆናል ማለት ነው። ያው ግን ትኩስነቱ የሚሞከር አይደለም፣ ትንሽ መተንፈስ ይፈልጋል። ሶሱም ትኩስ ነው። ይሄ ደግሞ በ oven ስለሆነ የተጠበሰው አጥንቱ ድረስ በቃ እሳት ነው እንዳለ እንትኑ የሚሆነው እና በጣም ስለሚያቃጥል ትንሽ እንደዚህ ካደረግን በኋላ እንትኑን ማስተንፈስ ግድ ይለናል። እንደምታዩት የሚያምር የሚያምር መልክ ነው ያለው የእውነት። በደንብ እንትኑን ስቡን አውጥተነዋል በእሳት። ወደታች ነው የገባው እንዳለ የወንፊቷ ከታችኛው ትሪ ጋር አለመነካካቱ ትልቁ ጥቅሙ ይሄ ነው። ዘይት ውስጥ ንክር ማለት ነገር አይኖረውም። የራሱ ቅባትም እንደምታዩት ወደ ታች ነው የሚሄደው። ያ ማለት ጥፍፍ ያለ ጤናማ አደረግነው ማለት ነው። የተሻለ እንትን ይኖረዋል። በጣም ብዙ ቀንሰንለታል። አሁን ወደ ሶሳችን ውስጥ እንክተተው። በጥሩ ሁኔታ በደንብ ነው የበሰለው። የሚገርማችሁ በጣም ጊዜም ቆጣቢ ነው። ለማብሰል oven ን ለማሞቅ ራሱ የምንወስደው ደቂቃ አንዳንዴ የተወሰነ 6 7 ደቂቃ ሊወስድ ይችላል። Oven ኑ በደንብ እስኪሞቅላችሁ ድረስ። ይሄ ግን ማሞቅ አይፈልግም። የምታስገቡት በ broil ስለሆነ እንደለኮሳችሁት ወዲያው ነው የሚግለው። ስለዚህ እሱ በጣም ጊዜ ይቆጥባል። ቤታችሁ ውስጥ ጤናማ ምግብ ለልጆቻችሁ fresh ምግብ ትሰራላችሁ። እና በብዙ መልኩ ሲታይ ያው የቤት ውስጥ ምግብ የተሻለ ነው እና የተለያዩ አማራጮችን መውሰድ እንደዚህ ያው ውጪ መብላት የተለመደ ነው እዚህ ሀገር። ይኸው ዝግጁ ነው፣ አዘጋጅተናል። ከፈለጋችሁት አትክልት ጋር እናንተ ማቅረብ ትችላላችሁ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በዚህ መልኩ ተጣጥሞም ተበልቷል። Bye bye።